አርቲስት ስለሺ ደምሴ ከኢትዮጵያ ዜና አገልግሎት ጋር ባደረገው ቆይታ የበቃ ወይም #NoMore እንቅስቃሴን በእያንዳንዱ አፍሪካዊ ልብ ውስጥ ለረጅም ጊዜ የነበረ ስሜት መሆኑን ገልጿል። በኢትዮጵያና ትውልደ ኢትዮጵያውያን የተጀመረው ይህ እንቅስቃሴ ለአፍሪካውያን ትልቅ መነሳሳትን እንደሚፈጥርና የፓን አፍሪካኒዝምን ጽንሰ ሀሳብ ለማስረጽ እንደሚረዳ ነው የተናገረው። ኢትዮጵያ የጀመረችውን የበቃ ወይም #NoMore እንቅስቃሴን አጠናክራ መቀጠል አለባት ባይ ነው አርቲስቱ።
ዋናው ምንድን ነው? No more የሚለው ስለሆነ አሁን ይሄ የፓን አፍሪካኒዝም መንፈሱ በሙሉ እየተቀጣጠለ ነው ያለው። እኛ እሱን ይዘን ነው አሁን መነሳት ያለብን። ስለዚህ ይሄ ደግሞ አሁን ጥሩ ተቀባይነት እያገኘ ሁሉም የአፍሪካ መሪዎችም ሆነ የአፍሪካ ሕዝቦች ሁሉ ውስጣቸው ያለ ቁስል ስለሆነ ዛሬ እነዚህ ከኛ ነው የሚነሱት፣ ከኛ ነው የሚጠብቁት። እኛ ለአፍሪካ ትልቅ ብልጭታ፣ የብርሃን ብልጭታ ነን ያውቃሉ። እና ኢትዮጵያ ጥሩ ምሳሌ ናት። ስለዚህ አሁንም ከኛ ስለሚጠብቁ ከኛ ነው ብዙ ነገር መሰራት ያለበት።
ኢትዮጵያውያን የበቃ ወይም #NoMore ንቅናቄን ደግፈው የሚንቀሳቀሱ ታዋቂ የውጭ ሀገር ዜጎችን ትኩረት ልንሰጣቸው ይገባልም ብሏል። የውጭ ሀገር ዜጎች ስለ ኢትዮጵያ ድጋፍ መስጠታቸው የምዕራባውያንን የመገናኛ ብዙኃን የሀሰት ዘገባ ለማጋለጥ ከፍተኛ አስተዋጽኦ እንዳለውም አርቲስት ስለሺ ይናገራል።
ስለ አሜሪካን ተንኮል ወይንም ስለ አውሮፓውያኖቹ ተንኮል ከድሮ ጀምሮ ያለው ያው ባላቸው በሚዲያ በኩል እንኳን ምን ምን ያህል ፕሮፓጋንዳ እንደሚያደርጉ ያለ የስነ ልቦና ፕሮፓጋንዳ አለ፣ የሚዲያ ፕሮፓጋንዳ አለ። ይህን ሁሉ በሚያደርጉበት ሰዓት ላይ የኢትዮጵያ መንግስት ደግሞ ይህንን ይዞ በውጭ ጉዳይ ሚኒስትርም ይሁን በሌላም በሌላም አካል ብቻ ህብረተሰቡን አሰባስቦ በምን አይነት መንገድ እንሂድ እስቲ፣ ምንድን ነው ለየት ያለ ነገር፣ ማህበረሰቡ፣ ግለሰቡ ወይም ደግሞ ሲቪል ማህበረሰቡ ምን ይዞ መምጣት አይደለም፣ እስቲ ሀሳብ ይዛችሁ ነው። አንድ ነጭ እነሱ ውስጥ ያለ ሰው የእነሱን ጉድ ቢያወጣና ቢነገር በዓለም ደረጃ ላይ ተቀባይነት አለው።
በሌላ በኩል አርቲስቱ በአሸባሪው ህወሓት የወደሙ አካባቢዎችን መልሶ ለመገንባትና ተፈናቃዮቹን ለመደገፍ የተለያዩ ባለድርሻ አካላትን የሚያሳትፉ ፕሮጀክቶችን ማቀዱን ገልጿል። ከመንግስትና ከማህበረሰቡ የተውጣጡ ኮሚቴ በማዋቀር ተፈናቃዮቹን በገንዘብ መደገፍና የፈራረሱ አካባቢዎችን መልሶ ማልማት የሚቻልበትን ሁኔታ ለማመቻቸትም ማሰቡን ተናግሯል።
አጠቃላይ የኢትዮጵያን ክልሎች ሁሉ ያማከለ ነገር ሆኖ ሁሉም ተረባርቦ ሁሉም ተያይዞ ሊሄድ የሚያስችልበት ትልቅ የሆነ ነገር ለማምጣት ስለሆነ አሁን የመጀመሪያው ሁኔታ ሊሆን የሚችለው ምንድነው? በዚህ አንድ ወር ጊዜ ውስጥ፣ በአጭር ጊዜ ውስጥ ትልቅ ኮንፈረንስ ነገር ጠርተን ተጋሪ የሚሆኑ አካላቶች ሙሉ ለሙሉ የሆነ አስተዋጽኦአቸውን ሊያደርጉ የሚችሉበት ሁኔታ በዛን አይነት መልክ ይሆንና ገንዘብንም በተመለከተ እንደዚሁ ደግሞ ፋይናንስን በተመለከተ ደግሞ ራሱን የቻለ ኮሚቴ፣ ከመንግስት የተዋቀረ፣ ከማህበረሰቡ የተዋቀረ ኮሚቴ ፈጥረን አዲስ አስተሳሰብ፣ አዲስ አመለካከት፣ አዲስ ማንነትን ይዘን በኢትዮጵያነት ሁላችንንም ልንሄድ የሚያስችለን አይነት የሆነ ትልቅ ፕሮጀክት ነው።